በመስቀል አደባባይ የአድማ በታኝ ጭስ ያፈነዳው የፖሊስ አባል ፍርድ ቤት ቀረበ። ከትላንት በስቲያ ሰኞ በአዲስ አበባ በተከበረው የኢድ አልፈጥር በዓል ላይ በመስቀል አደባባይ ከፈነዳው አድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር የዋለ ሲሆን ዛሬ ረፋድ ላይም ለችሎት ቀርቧል። የፖሊስ አባሉ በአግባቡ ባለመታጠቅ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ሲልም መርማሪው ለችሎት አስረድቷል። በዚህ በተፈጠረ ሁከትና ብጥብጥ የመንግስትና የግለሰብ ንብረት ጉዳት መድረሱን አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ለተጨማሪ ማስረጃ አሰባስቦ ለማቅረብ 14 ቀን እንዲሰጠውም መርማሪ ፍርድ ቤቱን ጠይቋል። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊት 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ መውደቁንና ድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮልም ሆነ ክፋት በውስጥ አልነበረም፣ ወድቆ ሲፈነዳ እኔ ራሱ ደንግጫለሁ ሲልም እያለቀሰ ሁኔታውን ለችሎት አስረድቷል። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በእሱ እርዳታ እያስተማራቸው እንደሆነና ከሌሊት 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጪ ሌላ ክፋት በውስጥ የለም ሲል ለችሎት ማስረዳቱንም ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ጉዳዩን የተመለከተው ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ 14 ቀን የፈቀደ ሲሆን ለግንቦት 10 ቀን 2014ም ተለዋጭ ቀጠሮ ሰጥቷል።